በቃ እኔ ትምህርት ቤት እንዲገቡ ፈልጌ ነው ያመጣኋቸው፣ በሌላ አይደለም። ግን አልተቀበሉኝም። 3 አመቱ አልተቀበሉኝም።
አንዳንዶች እንዲህ የልጆቻቸውን ትምህርት ቤት መሄድ ናፍቀው ገና በለጋ እድሜያቸው ካለ ስፍራቸው ያውሏቸዋል። ሌሎች ደግሞ ባለማወቅም ጭምር ልጆቻቸውን ላልተገባ ጫና የዳረጉ ናቸው።
ብዙ ጊዜ በእኔ ልጅ ላይ የነበረው ተሞክሮ እቤት ስትመጣ ተዳክማ ትመጣለች። ለማስጠናት በምንሞክርበት ጊዜ እዛ የሚሰጣት የነበረው ትምህርት ጫና የበዛበት ስለሆነና ከአቅሟ በላይ ስለሆነ ትሰላች ነበር ለማጥናት። ነግቶ እንደገና ወደ ትምህርት ቤት ለመሄድ ስትዘጋጅ የመሄድ ፍላጎት ታጣለች።
የልጆችን እድገት ያገናዘበው ሳይንስ ደግሞ ይህንን ይላል።
የመጀመሪያው ምንለው motor skill የምንላቸው ይሄ የሰውነታቸውን የማንቀሳቀስ ችሎታ ነው። ሁለተኛው የመጻፍ የማንበብ፣ መጽሐፍ ማንበብ ሲባል ግን አሁን passage ሲያነባሉ ለማለት አይደለም። ቢያንስ ግን ማንበብ ማለት በእኛ culture ወይ በእኛ ባህል ብንወስደው ለምሳሌ ከዚህ ጀምሮ ወደዚህ እንደሆነ አቅጣጫውን ያውቃል። ሶስተኛው ቁጥሮችን የመቁጠር የማስላት ጽንሰ ሀሳቡ። አራተኛውና ዋናው እንዲማሩበት የሚፈለገው ደግሞ መግባባትን፣ ሰጥቶ መቀበል፣ ይሄንን አይነት ከልጆች ጋር የሚኖራቸውን ማህበራዊ ሁኔታንም የሚያዳብሩበት ነው ማለት ነው።
እድሜና እድገትን ያላገናዘበው ትምህርት አሰጣጥ ጎልቶ የሚታየው በግል ትምህርት ቤቶች ላይ ቢሆንም ለምን እንደነሱ አልሆናችሁም በሚል የመንግስት ትምህርት ቤቶች ላይ ጥያቄ የሚያነሱ ወላጆችም በርካቶች ናቸው።
በወር ጊዜ ውስጥ በተመዘገቡ መስከረም ላይ ልጆቹ አንብበው ችለው ጽፈው እንዲሄዱ ይፈልጋሉ። ያ ግን በሳይንሳዊ መንገድ ህጻናቶቹ መድረስ የሚገባቸው ደረጃ ከምን ተነስተው ከምን ደረጃ መድረስ እንዳለባቸው ከወላጆች ጋር ቁጭ ብለን በጋራ እናወራለን ማለት ነው። ስለዚህ ይህንን ስለሚቀበሉ ሂደቱን ለውጡን የሚያዩት ቀስ እያሉ በደረጃቸው የተመጠነ ነገር ሲሰጣቸው እንደሆነ ያው እንተማመናለን።
የሚፈለገውን ያህል ባይሆንም ከግል ትምህርት ቤቶችም ግን ወላጆች እናንተ ብትፈልጉም ለልጆቹ ግን ይሄ አይሆንም በሚል የማስተማሪያ ዘዴያቸውን የሚቀይሩ መኖራቸውንም ግን አስተውለናል።
እንግዲህ ግሎሪ ትምህርት ቤት 16 ዓመታችን ነውና ወደዚህ ስራ ውስጥ ስንገባ ከተማው ላይ እንዳሉ የግል ትምህርት ቤቶች ትምህርት ተኮር የሆነ ነበረ ይዘን የገባነው approach እና ያኛው አካሄድ እንደ ሳይንሱም ተቀባይነት የለውም። እንደገናም ልጆቹም ላይ ደግሞ የትምህርቱ ጫና ሲበዛ ምን አይነት ልጆች እንደሆኑ ማስተዋል ችለናል እና especially ከ10 ከ11 ዓመት ወደዚህ totally በቃ ሙሉ በሙሉ የትምህርት ስርዓታችንን ቀይረን ልክ አንድ ያጸደ ህፃናት የሚውል ልጅ ምን ይዞ መሄድ አለበት የሚለውን ጨዋታ ላይ በተመረኮዘ ብቻ እያስተማርን ተመርኩዘን ማስተማር ቀጥለናል። እስከ 12ኛ ክፍል ድረስ የተፈተኑ ተማሪዎች አሉን። በዚህን ያህል ጊዜ ውስጥ ለውጡንም ውጤት ላይ አይተነዋል።
እድሜን ያላገናዘበ የትምህርት አሰጣጥ ደግሞ ባለሙያዎች እንደሚሉት በታችኛው የእድሜ ክልል ብቻ ሳይሆን እስከ አዋቂነት ዘልቆም የጉዳት በትሩን የሚያሳርፍ ነው።
አንድ ዛፍ መጀመሪያ ችግኙን ስንተክል ከተገቢ በላይ ውሃና የፀሐይ ብርሃን እንዲያገኝ ካደረግነው ይቀጭጫል እንጂ ማደግ አይችልም። Exactly ስለማናየው ነው እንጂ የህፃናትም ተፈጥሮ እንደዛ ነው። ቡቃያው አላቸው። ስለዚህ እሱን በደንብ እንዲያድግ ለማድረግ የምናደርገው ሂደት ምን መሆን አለበት? ልክ የተመጠነ መሆን አለበት።
ዜጋን ማነጽ በሁሉም ጫንቃ ላይ የሚያርፍ ኃላፊነት ነውና ወላጆችና ትምህርት ቤቶች በተለይ ለዚህ ስር ለሰደደ የታዳጊዎችን ነገ ለሚያበላሽ ችግር መፍትሄ ሊያበጁለት ግድ ይላል።
የዛሬ 30 እና 40 ዓመት አገር ምን ትመስላለች የሚለውን ለማየት ዛሬ አጸደ ህጻናትን ማየት ነው። እዚህ ጋር የምንሰራው ስራ የሀገር ስራ፣ የዜጋ ስራ ነው። ስለዚህ አጸደ ህጻናት ላይ የምንሰራውን ስራዎች ሁሉ እንደ እድሜያቸው ብናደርገው የተሻለ ነው። Then market ኡ መምጣቱ አይቀርም፣ ስራው መምጣቱ አይቀርም። እኛ system ኣችንን ለውጠን ተማሪዎች በዙልን እንጂ አልቀነሱም። ስለዚህ እኔ እንደ ግል ትምህርት ቤት የምለው የትምህርት ጫናው አይደለም ገበያ ሊያመጣልን የሚገባው።